السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሂክማ YouTube channel ቤተሰቦች ሰላም፣ እንዴት ናችሁ? ለቻናል አዲስ የሆናችሁ የደወል ምልክቷን በመጫን subscribe በማድረግ ቤተሰብ መሆናችሁን አትርሱ። እንዲሁም ቤተሰቦች like፣ share እንድታደርጉ ሁላችሁንም በትህትና ጠይቃለሁ። ዛሬ የመጣሁበት አንዲት እህታችን መንታ ልጆች ወልዳ እነዚህን መንታ ልጆች ማሳደግ አልችልም እና ተረከቡኝ የበጎ አድራጎት ድርጅቶች ብላለች። እንዲሁም ደግሞ ወደ ቤተሰቦቿ ሄደው ለማናገር ሞክረው ነበረ። ቤተሰቦቿም ማሳደግ አንችልም ነው ያሉት። እዚህ ጋር ሌላው የምፈልገው ነገር አንድ ሰው ወደ ትዳር የሚሄደው በትዳርም ይሁን ተገዳም ይሁን እንዴት ሰው ልጆቹን ይጠላል? ቢያንስ አንድ ሰው ልጆቹን ማሳደግ ካልቻለ ልጆቹን ማሳደግ አልችልም አቅም የለኝም ይላል እንጂ ማሳደግ አልፈልግም፣ እርዳታ ቢጠየቅ እንኳን እርዱኝ መንታ ልጆችን የማሳደግ በእርግጥ ኢትዮጵያ ላይ ሁላችንም እናውቀዋለን። መንታ ልጆች ማሳደግ በጣም ከባድ ነው። ለአንድ ችግርተኛ ግለሰብ እንኳን አይደለም መንታ ልጆች አንድ ልጅ ይከብዳል። ነገር ግን አንድ ሰው በራሱ ፍላጎት በራሱ ፍቃድ ወልዶ ልጆችን የማሳደግ ፍላጎት የለኝም ታልፈለገች መጀመሪያውኑ ለምን አረገዘች? ለምን ከወንድ ጋር ተገናኘች? መጀመሪያ ፍላጎት ከሌላት፣ ልጅ የማሳደግ ፍላጎት ከሌላት፣ አቅም የለኝም አይደለም ያለችው። አቅም አላህ ሱብሃነሁ ወተዓላ ልጆች ሲወለዱ በእርዚቅ ነው የሚወለዱት። እርዚቅ ይዘው ነው የሚወለዱት። ሁሉም ሰው የራሱን እርዚቅ ነው የሚበላው፣ በራሱ እርዚቅ ነው የሚኖረው። አንዳንድ ቤተሰቦች ባልና ሚስት ሆነው ምንም ሳይኖራቸው ልጅ ሲወልዱ የሚያልፍላቸው ብዙዎች አሉ። ነገር ግን እኔ በጣም ያመመኝና ያናደደችኝ ከነ ቤተሰቧ ልጆችን ማሳደግ አንፈልግም ነው መልሳቸው። ልጆችን ማሳደግ አንፈልግም ነው መባል ያለበት። ልጆችን ማሳደግ አንችልም እርዱን ነው መባል ያለበት። አንዳንድ ጊዜ ማለት የምንለውን ነገር ራሱ ማስተዋል አለብን። እኛ የወለድናቸው እናቶች ቤተሰቦቻቸው የጣልናቸውን በጎ አድራጎት ድርጅት እንዲያሳድግልን ለምንድን ነው የምንፈልገው? አቅም የለኝም እርዱኝ አገሬ ሰው ልጆችን መነጠል አልፈልግም፣ ሁለቱንም በአንድ ላይ አድርጌ ላሳድጋቸው ብትል የኢትዮጵያ ሕዝብ ለመተጋገዝ ማንም አይወዳደረንም። ነገር ግን ማሳደግ አልፈልግም የሚለው እኔ ምን ለማለት እንደሆነ እኔ እንጃ። ሱብሃንአላህ ምን አይነት ዘመን እንደደረስን። ልጅ አጥተው በየቦታው የሚንከራተቱ ልጅ ስጠን እያሉ ሌት ቀን የሚያለቅሱ ብዙዎቻችን እናውቃቸዋለን። ልጅ አጥተው የሰው ልጅ ሲያዩ እኔም ልጅ በኖረኝ ብለው የሚመኙ ብዙ እህት ወንድሞች አሉ። ልጅ እኮ ማለት ጸጋ ነው። ልጅ ማሳደግ አልፈልግም፣ ኧረ ተው፣ ይሄ አግባብ አይደለም። አንድ ሰው የወለደውን ልጁን ለምን አይደለም ቀርቶ ገና ወጣት ናት ወይ እዚህ ጋር አንድ እኔ ተሳስተሻል የምትሉኝ ነገር ካለ እኔ በሽተኛ ነኝ ብትል እንኳ ወይንም ደግሞ የማሳደግ አቅሙ የለኝም ብትል እንኳ ቤተሰቦቿ ለምን እንደዛ አሉ? ቤተሰቦቿ ራሱ አያቶቿ፣ እናት አባቶቿ፣ ዘመድ የዘመድ አዝማዶቿ ተሰብስበው ሲጠየቁ ማሳደግ አንፈልግም ምን አሉት? አንፈልግም። እነዚህ ልጆች ነገ ሲያድጉ ምንድነው የሚሰማቸው? ነገ ሲያድጉ ልጆቼ ብለው ሊሄዱ፣ ዘመዶቼ ብለው ሊጠይቋቸው፣ ወገኖቻችን ብለው ሊጠይቋቸው ነው። ዛሬ ላይ ብናስታውስ ኑሮ አንዲት ሴት ልጅ ልጅ አታ እያለቀሰች ጓደኛዋ ልጅ አፋ ስትሄድ ምን ነው እኔም አንድ ልጅ እንኳ ለስሜ መጠሪያ አንድ ልጅ እንኳ በሰጠኝ እያሉ የሚለምኑ ብዙዎች ናቸው። እኛ ግን ፈጣሪን እናማራለን። የፈለገው የምንፈልገውን ነገር ስናገኝ ያልፈለግነውን ነገር ደግሞ ከኋላ እንመኛለን። ልጅ ሀብት ነው። ልጅ ጸጋ ነው። ልጅ ፍቅር ነው። ልጅ ብዙ ነገር ነው። ስለዚህ እንዲህ የሚሆንበት ምክንያት በየ እንትኑ ላይ ፌስቡክ ላይ ያጥለቀለቀው ልጇን ተረከቡ። መጀመሪያ ልጅቱ ልጆቿን የምታስረክብበት ልጆቿን የማትፈልግበት ምክንያቷ ምንድን ነው የሚለውን መጠየቅ አለባችሁ።
ማንም ሊቀበላቸው አልቻለም እስካሁን። በጎ አድራጎትም እኮ መቀበል ያለበት ችግርተኛ ቤተሰብ ሆኖ አካለ ጎዶሎ ማሳደግ የማይችል ሲሆን፣ የአእምሮ በሽተኛ ሲሆን፣ አዎ። ነገር ግን እሷ ጤነኛ ሆና ቤተሰቦቿ ጤነኛ ሆነው እርዱንና እንይዛችኋለን እናሳድጋችኋለን ማለት ሲገባቸው የበጎ አድራጎቶች ተቀበሉና አሳድጉልን። ቢያንስ በጎ አድራጎት ምን አይነት ሰው መቀበል እንዳለበትና ምን አይነት ሰው መርዳት እንዳለበት እንኳን እያወቅን አይደለም። እያወቅን እንዳላወቅን እንሆናለን። ስለዚህ ለምንድን ነው የምንቀልደው ማለት ነው? በልጆች የልጆችን ሕይወት የምናበላሸው? እነዚህ ልጆች እኮ እኛ ፈልገን ነው እንጂ የምንወልዳቸው፣ እነሱ ፈልገው አይደለም የሚመጡት። ስለዚህ ልጆች ከመጡ በኋላ ከእናት ከአባቶቻቸው ተነጥለው የእናት የአባትን ፍቅር አጥተው ማደግ የለባቸውም። እኔ ወላድ ልጁን ጨክኖ የሆነ ችግር ታላጋጠመው ልጁን አላሳድግም። ሴት እናይቱ እንኳን የሆነ ችግር ቢኖርባት ሌላው ቤተሰቦቿ ለምን እንደጨከኑ በእነዚህ ህፃን ልጆች፣ እነዚህን መንታ ልጆች አንድ ላይ ማሳደግን ነገ የሚሆኑት አይታወቁም። ነገ ሀገር ተረካቢዎች ሀብታሞች ሊሆኑ ይችላሉ። እና ነገ ዘመዶቼ ወገኖቼ ልንላቸው ነው።
الحبش مالهم؟ والله العظيم الحبش أحسن ناس. الحبش والله أقسم بالله العظيم أحسن منكم بمليون مرة. الحبش والله العظيم أقسم بالله العظيم ثلاثة أشرف منكم بمليون ألف مرة. أنت لما تقول لي الحبشي وفي الفيديو الحبشي، الحبش مالهم؟ الحبش مالهم؟ الحبش أقسم بالله العظيم ناس زيهم ما في. الحبش نحن أهلنا. الحبش دي نحن دمنا ده حبشي. أنا ده دمي حبشي، أنا دمي حبشي. أنت مشكلتك شنو؟ أنا دمي حبشي، ما دم بتاع أشوريين، دمي حبشي. أنا بحب الحبش، بموت في الحبش. ها أنت مشكلتك شنو؟ تقول لي الحبشي ده، أنت عارف الحبشي دي قايلة نبذة يعني؟ الحبشي دي أنت قايلة كلمة شينة يعني؟ والله أنا بتشرف أكون حبشي، أقسم بالله. ليه الشرف؟ ليه الشرف أكون حبشي؟ وليه الشرف؟
إثيوبيا، إثيوبيا، يا أخت بلادي، يا شقيقة، سلام نو، እንዴት ነው? ናፋቅቲ በጣም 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 ብዙ በጣም አመሰግናለሁ፣ በጣም አመሰግናለሁ። እወድሃለሁ፣ እወድሻለሁ፣ እሺ፣ እሺ ቻው፣ እሺ ቻው።
والله يا أخي من هنا لأثيوبيا، أثيوبيا أخت بلادي يا شقيقة، ሰላም ነው፣ ሰላም ሰላም ነው፣ እንዴት ነው? ናፋቅሽ በጣም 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 ብዙ በጣም አመሰግናለሁ፣ በጣም አመሰግናለሁ። እወድሃለሁ።
የኢትዮጵያ ወታደር ያለው ልብ ማንም የለውም። ጀግና ነው። ተራራን ይወጣል ይወርዳል፣ በዝናብ በፀሐይ ይጓዛል፣ ለሀገሩ ክብር ይሞታል። ለሀገሩ ክብር የሚሞት አስደማሚ ሴትና ወንድ ያሉት ሀገር ነው። ከማንም ጋር በሰላም ብንኖርም የኛ ዘመናዊ ትጥቅ ግን ልባችን ነው።
يا ولاد الأحباش.
وحياة اللي ربنا عمله في أبرهة وأصحاب الفيل هتفضل زي.
ደሞ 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 ምን ጣለብኝ ልብሽ ቤት ማን በክፉ አየብኝ ልጆችሽ አላሜን ያሁን በዚህ ዘመን በርስት ይጣላል ቢሉኝ እንዴት ነው? ልጆችሽ አላሜን ያሁን በዚህ ዘመን በርስት ይጣላሉ ቢሉኝ እንዴት ልመን? ያልሽኝን አትርሺ ተያስቢበት፣ መቼም ፍርድ አያውቅም ሲያዝን እናት አንጀት። ያልሽኝን አትርሺ ተያስቢበት፣ መቼም ፍርድ አያውቅም ሲያዝን እናት አንጀት። አሆ ውዴ፣ አሆ ውዴ፣ አይተውት ነገር እያንገበግባል ያንድና
እንዲሁ እንደተባላን እርስ በርስ እንደተነካከስን ግን እስከ መቼ?